A hidden danger?
የታሸገ ውሃ ስውር አደጋዎች። ምንም ጉዳት የሌለው በሚመስለው የታሸገ ውሃ ውስጥ ምን ሊደበቅ እንደሚችል አስባችሁ ታውቃላችሁ? የዓለማችን ገዳዩ ፋብሪካ ነው እንዲሉ ከፕላስቲክ ጋር ተያይዞ አስደንጋጭ መረጃዎች ተሰምተዋል። ሳይንቲስቶች አዲስ የፕላስቲክ ዓለም ምርምር ውስጥ ገብተዋል። ውሃውን ከመጠጣቱ በፊት ደግመው እንዲያስቡ የሚያደርግ አዲስ የመረጃ ጥናት እንመለከታለን።
Tonight, there's an alarming new report about the water you're drinking from plastic bottles.
A single bottle of water could contain nearly a quarter of a million microscopic particles of plastic.
A new study has people alarmed about the safety of plastic bottled water after scientists at Columbia University found that some bottles of water contain hundreds of thousands of tiny plastic fragments in every liter. That's up to 100 times more than previous estimates, and those plastics could be linked to a whole range of health problems. Now,
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የቻናል ቤተሰቦች እንደምን ዋላችሁ? እንደምን አላችሁ? በዛሬው የመረጃ ሰዓታችን ስለ ፕላስቲኮች መርዛማነትና ስለታሸገ ውሃ አዲስ የወጣውን እጅግ በጣም ጠቃሚ የሆነ የጥናት መረጃዎችን እናጋራችኋለን። የቧንቧ ውሃ ወይስ የታሸገ ውሃ የትኛው የተሻለ ነው? ስለ ፕላስቲክ ውሃ፣ ስለ ቧንቧ ውሃ እውነቱን ለመረዳት ያገኘሁትን በዓለም አቀፍና በሀገራችን ያለውን የተገመገሙ ጥናቶችንና ልዩ የምርምር መጣጥፎችን ተመልክቻለሁ እና ስነግራችሁ በጣም ጥሩ ነገር አይደለም። ይህ ሁሉም ቤት ያለ የገባ ዓለም ያለችበት የገባችበት የፕላስቲክ ዓለም ያመጣው ጣጣ ነው። መረጃው ለሰዎች ይደርስ ዘንድ ቪዲዮውን like በማድረግ እንጀምር። ሀሳብ አስተያየታችሁንም እንድታጋሩን እየጠየቅን ወደ ዝርዝር መረጃዎቹም እናመራለን። የታሸገ ውሃ ስውር አደጋዎች። ናኖ ፕላስቲክ። በታሸገ ውሃ ውስጥ የተደበቁትን የናኖ ፕላስቲክ ስውር አደጋዎች በጤናችን ላይ ስለሚያስከትሉት ጉዳት አስደንጋጭ እውነታ ተገልጿል። 1 ሊትር የታሸገ ውሃ በጠጣን ቁጥር 240 ሺህ ናኖ ፕላስቲኮችን፣ ማለትም ከፀጉር ቅጥነት 1000 እጥፍ የቀጠኑ፣ በአይን ሊታዩ የማይችሉ ረቂቅና መርዛማ ኬሚካል ሰው ሰራሽ ፕላስቲክ ቁርጥራጮችን ወደ ውስጥ ይገባሉ ማለት ነው። አሜሪካ የመጨረሻው ጥናት ካደረገችበት ከ2018 በኋላ ከሳምንታት በፊት ይፋ ባደረገችው ጥናት በዓመቱ ካከመቻቸው በሽታዎች መካከል 249 ቢሊዮን ዶላር ያፈሰሰችባቸው ጽኑ ህመሞች የሚመጡት መንስኤያቸው ከፕላስቲክ ውስጥ በሚፈጠሩ ኬሚካሎች ሳቢያ በሰውነት ውስጥ የሚያስከትሉት መርዘት መሆኑን አደረግኩት ባለችው ጥናት አረጋግጣለች። ፕላስቲክ በቀላሉ ተዋህደው ሰውነትን የሚመርዙ አደገኛ ኬሚካሎችን ያመነጫሉ። ኬሚካሉ ወደ ውሃ፣ ወደ አየር፣ ወደ አፈር፣ ወደ ምግብ በቀላሉ ይቀላቀላል። በተለያየ መንገድም ወደ ሰውነታችን ይገባል። በኒውዮርክ ከተማ በኒው ላጎን ሄልዝ የህዝብ ጤና ክፍልና የህፃናት ሕክምና ፕሮፌሰር የሆኑት ዶክተር ሊዮናርዶ ትራሳንዴ የዚህ ጥናት ትክክለኛ አስተዋጽኦ ህዝቡ በፕላስቲክ ምክንያት የሚመጣው መርዛማ ኬሚካል በሰው ጤና ላይ የሚደርሰውን ጉዳት ምን ያህል እንደሆነ እንዲገነዘቡ እንዲረዳቸው ነው ያሉ ሲሆን፣ እየተነጋገርን ያለነው ስለ ካንሰር ነው። እየተነጋገርን ያለነው ስለ ትንንሽ ልጆች የአእምሮ ጉዳት ነው። እየተነጋገርን ያለነው ከበሽታ የመከላከል አቅም እስከ ግንዛቤ የማጣት ጉዳቶች፣ ከስኳር በሽታ እስከ መካንነት፣ ከልብ ህመም እስከ መጠን ያለፈው ውፍረት ድረስ ስላለው ተጽዕኖ ነው ሲል ትራሳንዴ ተናግረዋል። በግንቦት ወር የታተመው የተባበሩት መንግስታት ድርጅት ዘገባ እንዳመለከተው እነዚህን የውሃ ፕላስቲክ መያዣ ለመስራት ከ13,000 በላይ ኬሚካሎችን እንደሚጠቀሙ የገለጸ ሲሆን ከእነዚህ ኬሚካሎች ውስጥ ከ3,000 በላይ የሚሆኑት አደገኛ ባህሪያት እንዳላቸው ይታወቃል። አእምሮዬ ይህ ፍጹም እብደት ነው ይለኛል። በእነዚህ ምርቶች ውስጥ ማን ምን እንደሚጋለጥ አናውቅም ስትል በስዊድን የጎተንበርግ ዩኒቨርሲቲ የስነ ምህዳርና የአካባቢ ሳይንስ ፕሮፌሰር የሆኑት ቢታኒ ካርኒ አልምሮት ተናግረዋል። የአደጋው መጠንና ስፋት ገና ያልተቋጨው በዚህ የፕላስቲክ ዓለም ምርምር ለመጀመሪያ ጊዜ በታሸገ ውሃ ውስጥ ያሉ ሰው ሰራሽ መርዛማ የፕላስቲክ ቁርጥራጮችን ቆጥረው ለይተው አውቀዋል። በአሜሪካ የሚገኙ የኮሎምቢያና የሩትገርስ ዩኒቨርሲቲ ተመራማሪዎች በሶስት የውሃ ምርቶች ላይ ባለ ሁለት ሌዘር ወይም ድርብ ሌዘር አጉሊ መነጽርን በመጠቀም በአማካኝ በ1 ሊትር የታሸገ ውሃ ውስጥ 240 ሺህ ወይም ሩብ ሚሊዮን የሚሆኑ ረቂቅ የፕላስቲክ ቁርጥራጮች እንደያዙ ደርሰውበታል። ይህ ቀደም ሲል ከተገመተው ከ10 እስከ 100 እጥፍ የሚበልጡ ሲሆን በሺዎች የሚቆጠሩ መርዛማ ኬሚካሎች ሰዎች ውሃ በሚጠጡ ሰዓት ከውሃው ጋር እየፈለሱ ወደ ሰውነታቸው ይገባሉ። እነዚህ ሰው ሰራሽ ኬሚካሎች በሰውነት ውስጥና በሴሎቻችን ውስጥ በመሰራጨት የሰው ልጅ አደጋ ውስጥ ይከታሉ ስትል ሳም ሜሰን ትገልጻለች። ሜሰን በ2018 የታሸጉ ውሃዎችን ከሚሸጡ ድርጅቶች በተወሰዱ ናሙናዎች ላይ በተደረገው ጥናት ቁርጥራጭ ትናንሽ ፕላስቲክ መኖራቸውን ለመጀመሪያ ጊዜ ያረጋገጠው የቡድን አስተባባሪ ነበረች። ከ6 ዓመታት በፊት በተደረገው ምርምር አሁን ከተገኘው በጣም ያነሰ መጠን ያለው ፕላስቲክ ማግኘት ቢቻልም እነዚያን ጥቃቅን የፕላስቲክ ቁርጥራጮች ለመተንተን ወይም ብዛት ካሉ ለማወቅ ምንም መንገድ አልነበረም የምትለው ሳም ሜሰን ናኖ ፕላስቲክ መኖሩን አለማወቃችን ሳይሆን ልንመረምራቸው አልቻልንም ስትል ትገልጻለች። አሁን አዲስ የጣራ ቴክኖሎጂን በመጠቀም ተመራማሪዎች ሙሉ በሙሉ አዲስ የፕላስቲክ ዓለም ምርምር ውስጥ ገብተዋል። ከሳምንታት በፊት በአሜሪካ Journal Proceedings በተሰኘ የብሔራዊ ሳይንስ አካዳሚ የኮሎምቢያ ዩኒቨርሲቲ ተመራማሪዎች በታሸገ ውሃ ውስጥ የሚገኙትን ናኖፓርቲክሎች ኬሚካላዊ መዋቅር ማየት፣ መቁጠርና መተንተን ችለዋል። ይህ አዲሱ ግኝት ከፕላስቲክ ቁርጥራጮች ከሚመጡ ከሰው ሰራሽ መርዛማ ኬሚካል ለመጠበቅና የበሽታ ተጋላጭነትን ለመቀነስ ውሃዎችን በብርጭቆ እንዲሁም የቧንቧ ውሃ መጠቀም እጅጉን የተሻለ አማራጭ ነው የምትለው ሳሜሰን፣ ይህ ምክር በፕላስቲክ የታሸጉ ሌሎች ምግቦችንና መጠጦችንም ያጠቃልላል ስትል ምክሯን ለግሳለች። እነዚያ ትናንሽ የናኖፕላስቲክ ቁርጥራጮች ለጤና ጎጂ ናቸው። ተመራማሪዎች አሁንም ቢሆን ትልቁን ጥያቄ መልስ ጨርሰው ማረጋገጥ አልቻሉም። የአደጋው መጠን ምን ያህል አደገኛ እንደሆነ፣ በጤና ላይ ሊኖሩ የሚችሉ አደጋዎች ሙሉ በሙሉ ገና ግልጽ አይደለም። ነገር ግን እነዚህ ናኖፕላስቲኮች ከ100 በላይ ካንሰር ሊያስከትሉ የሚችሉ ኬሚካሎች እንደያዙ በጥናት ተረጋግጠዋል ብሏል ተመራማሪዎቹ። ጥናቱን ያደረጉ አራት ሳይንቲስቶች በፕላስቲክ ውስጥ ያሉ የፕላስቲክ ቁርጥራጮች ሩብ ሚሊዮን የሚጠጉ መሆናቸውን ከለኩ በኋላ የታሸገ ውሃ አጠቃቀማቸውን በግማሽ የቀነሱ መሆናቸውን ተናግረዋል። በሩትገርስ ዩኒቨርሲቲ የምርምሩ ተሳታፊ የነበረችው ፕሮፌሰር ቢ ስቴፕልተን አሁን በኒውጀርሲ ቤቷ ውስጥ በተጣራ የቧንቧ ውሃ ላይ የበለጠ እንደምትተማመን ተናግራለች። እነዚህ ትናንሽ ናኖፕላስቲኮች በሰው ልጅ ጤና ላይ ሊፈጥሩ የሚችለውን የአደጋ ተጽዕኖ ለመቀነስ ሁኔታው የጨለመ ቢመስልም፣ ከእነዚህ የፕላስቲክ አደጋዎች መጋለጥን ለመቀነስ ጠቃሚ ምክሮችና መፍትሄዎች። ውሃዎች ወይም በፕላስቲክ ምርቶች ውስጥ ያሉ ምግቦች በፕላስቲክ ውስጥ በተቀመጡ ቁጥር እንዲሁም እንደ ሙቀትና ብርሃን ላሉ ሁኔታዎች በተጋለጡ ቁጥር የበለጠ አደገኛ እንደሚሆኑ መገንዘብ። የተቀነባበሩና የታሸጉ ምግቦችን ባለመመገብ በተቻለ መጠን ከፕላስቲክ ነፃ የሆኑ የግል እንክብካቤ ምርቶችን መጠቀም። ሌሎች አማራጮችን መጠቀም። ለምግብ መያዣና ለመጠጥነት ከፕላስቲክ ይልቅ ብርጭቆ ነክና ሸክላ ወይም አይዝጌ ብረት ዕቃዎችን መጠቀም። በዚህ ላይ እንደ ሀገራችን እንደ ሸክላ ያሉ ባህላዊ ዕቃዎችን በመጠቀም ከእነዚህ አደጋዎች መጋለጥን መቀነስ ይቻላል። ከፕላስቲክ ውሃ ይልቅ የቧንቧ ውሃ መጠቀም። እዚህ ጋር የቧንቧ ውሃ ውስጥ ጉዳት የለም ማለት አይደለም። ኢትዮጵያ በቧንቧ ውሃ ሁለገብ የሆነና የዓለም ጤና ድርጅት መስፈርቶች ላይ መሰረት ያደረገ የውሃ ጥራት ደረጃ አካሄድ እንዳላት ቢገለጽም፣ ይህ መስፈርት አብዛኛውን የሀገሪቱን ክፍል የሚያጠቃልል እንኳ አይደለም። ኢትዮጵያ ከጉያዋ ወጥተው ድንበር ተሻግረው ወደ ተለያዩ አገራት በሚጓዙ ወንዞቿ፣ ምድሯና ዙሪያዋን የሚያረሰርሱ በርካታ የውሃ አካላት፣ ወንዞቹና ሐይቆች ያሏት፣ የተፈጥሮ እልፍ በረከቶች ያደላት ቢሆንም፣ እኛ ሰፈር ውሃ ትጠፋለች ብቻ ሳይሆን ውሃ ኖራ አታውቅም በሚባልበት ሀገር ነው ያለነው። እንደ AI ማለትም እንደ artificial intelligence መረጃ ንጹህ ውሃ ለማግኘት ትልቅ ፈተና የሚገጥማቸውና ንጹህ ውሃ ለማግኘት 10 መጥፎ ሀገራት ተብለው ከተቀመጡት ሀገራት መካከል በአንደኝነት አፍጋኒስታን፣ በአምስተኛነት ኤርትራን ሲያስቀምጥ ሀገራችን ኢትዮጵያን ስድስተኛ ደረጃ ላይ አስቀምጧታል። ይህ እንግዲህ artificial intelligence ያስቀመጠው እስከ 2022 ድረስ ባለው መረጃ ማለት ነው። ይህም ባለፉት 2 ዓመታት በሀገራችን የተከሰቱትን ውጥንቅጦችን ሳይጨምር ማለት ነው። የሰው ልጆች ያለ ውሃ መኖር ስለማይችሉ ውሃን ከተለያዩ ማግኛ ምንጮች ይጠቀማሉ። እነሱም ከከርሰ ምድር የሚገኙ፣ ከገጸ ምድር የሚገኙና ከዝናብ በቀጥታ የሚገኙ ናቸው። ውሃን በጣዕሙና በአይን ሲታይ ባለው ገጽታ ብቻ የምትመዝነው አይደለም። ከገጸ ምድርና ከከርሰ ምድር አንጻር ሲታይ የዝናብ ውሃ ከፍተኛ ልዩነት አለው። የዝናብ ውሃ በአብዛኛው ንጹህ ሲሆን ከምድር በሚነሱ በካዮች ጥራቱ ሊጓደል ይችላል። ከገጸ ምድር የሚገኝ ውሃ፦ አብዛኞቹ የገጸ ምድር ውሃ መገኛዎች በጎጂ ባክቴሪያ፣ በቫይረሶች እንዲሁም በጸረ ተባይና በጸረ ተህዋሲያን ኬሚካሎችና ከፍተኛ መጠን ባለው ኬሚካል የተበከሉ ናቸው። በሀገራችን ያለው የቧንቧ ውሃ ጥራቱ እንደየክልሉና አካባቢው የሚለያይና የቧንቧ ውሃን ለማጥራትና ለማከም የሚጨመሩ ኬሚካሎችም ለሰው ልጅ ጎጂ መሆናቸውን ጥናቶች ይጠቁማሉ። የሚጨመሩ ኬሚካሎችም እንደየውሃው ጥራትና እንደየአካባቢው ይለያያል እና ሁሉም ቦታ ጥሩ ነውና የቧንቧ ውሃ የተሻለ ነው ማለት ባይቻልም፣ የቧንቧ ውሃን ለመጠጥ አስተማማኝ ለማድረግ የላቁ የውሃ ማጣሪያዎችን መጠቀም የተሻለው አማራጭ ሊሆን ይችላል። የቧንቧ ውሃን ማጥራት ደስ የማይል ጣዕምና ሽታ የሚያስከትሉ ንጥረ ነገሮችን ያስወግዳል። ነገር ግን ልብ ልትሉ የሚገባው ራሳቸው ችግር አምጪ የሆኑ የውሃ ማጣሪያዎች እንዳሉና እነሱን በመለየት የላቁ የውሃ ማጣሪያዎችን መጠቀም እንደሚሻል ተጠቁመዋል። የከርሰ ምድር ውሃ። የከርሰ ምድር ውሃ በአንጻሩ ጥሩ ከባቢ ከሌለ ከፍተኛ መጠን ባላቸው ኬሚካሎች ጥራቱ ሊጓደል ይችላል። ለዚህም የአካባቢው ንጽህና ወሳኝ ሚና ይጫወታል። ነገር ግን የከርሰ ምድር ውሃ በአቅራቢያው ከውጪ ወደ ውሃ ጉድጓዱ በመስረግ የሚበክሉ እንደ ሽንት ቤት ባሉ ቆሻሾች ካልተበከለ በቀር በአብዛኛው ጎጂ ከሆኑ ባክቴሪያና ቫይረስ ነፃ መሆኑ ተገልጸዋል። የከርሰ ምድር ውሃ ጥሩ ምርጫ ሊሆን ይችላል። ለዚህ ማሳያውም ስዊድን በዓለም ላይ ካሉ ምርጥና በጣም ንጹህ የቧንቧ ውሃዎች የሚገኝባት ቀዳሚዋ ሀገር እንደሆነች ተጠቁሟል። የስዊድን የመጠጥ ውሃ ግማሽ ያህሉ የሚመነጨው ከሐይቆች ሲሆን ግማሽ ያህሉን ደግሞ ከከርሰ ምድር ነው የምትጠቀመው። ለምሳሌ ይህ የከርሰ ምድር ውሃ ነው። ይህንም ከብርጭቆ ወይም ከሸክላ ከተሰሩ አይነት ከፕላስቲክ ነፃ በሆኑ መገልገያዎች መጠቀም ጥሩ ምርጫ ሊሆን ይችላል። በታሸገ ውሃ ቀደም ሲል ከተደረጉ ጥናቶች ከታዩት በማይታመን መጠን እነዚህ በካይ ሰው ሰራሽ ኬሚካሎች መገኘታቸውን ተከትሎ ከዚህ አስደንጋጭ እውነታ ጀርባ ከፕላስቲክ የሚመጡና የተዛመዱ የጤና አደጋዎችን ሙሉ በሙሉ ጠንቅቆ ለማወቅ ምርምሩ ቢቀጥልም በፕላኔታችን እና በሰው ልጆች ጤና ጉዳይ ላይ ተጋላጭነትን ለመቀነስና ዘላቂ አማራጮችን ለሕዝብ በማድረስ አፋጣኝ እርምጃዎችን መውሰድ ያስፈልጋል ሲሉ ተመራማሪዎቹ አስጠንቅቀዋል። እነዚህም ቀደም ሲል የጠቀስናቸውን ቀላል እርምጃዎች በመተግበር ከፕላስቲክ ያለን ተጋላጭነት በመቀነስ ላይ ቀላል የማይባል ለውጥ ማምጣት እንችላለን። ይህ እውነታ ትልቅ የጤና ስጋት ነውና መረጃውን share በማድረግ ሌሎች ወዳጆቻችን እናድርስ። ለቻናላችን አዲስ ከሆናችሁም subscribe በማድረግ ጠቃሚ መረጃዎችን እንድትከታተሉ እንጋብዛለን። በቀጣይ በሌሎች ቪዲዮዎች መረጃዎች እስከምንገናኝ ሰናይ ቀን።